ሰላም ሰላም የታዲያስ ኢትዮጵያ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አለን አለን። በዚህ ቻናል ሀገራዊ የሆኑ ትኩስ ትኩስ ዜናዎችን ለእናንተ እናቀርባለን። የዚህ ቻናል ቤተሰብ ያልሆናችሁ subscribe፣ like እና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ስለ ወቅታዊ የሰሜን ኢትዮጵያ አዳዲስ ዜናዎችን እነግራችኋለን። እስከ ፕሮግራሙ መጨረሻ ከኛ ጋር ይሁኑ። የአፍሪካ ህብረት የሰላም ንግግሩን የሚመሩ አካላትን ቀንና ስፍራን አሳውቆ የሰላም ውይይቱን እንዲጀምሩ ኦፊሴላዊ ጥሪ ማቅረቡን ተሰምተዋል። ይኸው በአፍሪካ ህብረት ሊቀመንበር ሙሳ ፋኪ የቀረበው ጥሪ እንደሚያሳየው የውይይት ቦታ ደቡብ አፍሪካ፣ የውይይት ቀን ከፊታችን ጥቅምት 8 2002 ጀምሮ ነው። ሰላም ውይይቱን የሚመሩ በቀድሞ የናይጄሪያ ፕሬዝዳንትና በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ። የሰላም ሂደቱ panelist ሆነው የሚያገለግሉ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ዶክተር ፋምዚሌ ምላምቦ ንኩካ ናቸው። የአፍሪካ ህብረትን ግብዣ የኢትዮጵያ ፌዴራል መንግስት መቀበሉን በይፋ አሳውቋል። ነገር ግን የውይይቱ መሪዎች ቀንና ቦታ በዝርዝር አልገለጸውም። መንግስት የአፍሪካ ህብረት ግብዣ መንግስት ከዚህ በፊት ያቀረባቸው አቋሞቹን የጠበቀ ሆኖ ተገኝቷል ብለዋል። ንግግሩ በአፍሪካ ህብረት አደራዳሪነት ብቻ እንዲሆንና ያለ ቅድመ ሁኔታ እንዲደረግ መንግስት አቋሙን ሲገልጽ መቆየቱን ሲልም አስታውቋል። ግጭቱን ለመፍታት ሁሉንም አይነት የመፍትሄ እርምጃዎችን ለመውሰድ ስንቀሳቀስ ቆይቻለሁ ያለው የፌዴራል መንግስት ይህንኑን አጠናክሮ እንቀጥላለን ብሏል። እስካሁን ድረስ በህወሓት በኩል ለዚህ የአፍሪካ ህብረት የሰላም ንግግር ግብዣ ይፋዊ ምላሽ አልተሰጠም። ህወሓት በሰሞኑ የአማራ ክልል ሰሜን ወሎ በመልቀቅ መውጣቱንና የወጣውን ቦታ ማሻሻያ ለማድረግ መሆኑን በመግለጽ አስፈላጊ በሆነ ሰዓት ተመልሶ ሊገባ እንደሚችል ባወጣው መግለጫ አሳውቋል። ህወሓት በራሴ ስለመውጣቴ በላጎ፣ ቃልም፣ ወርቄ፣ ተኩለሽ ገበዮ፣ ቆቦ ያለ ህዝብ በደንብ ያውቀዋል ብለዋል። ምንም እንኳን ህወሓት የሰሜን ወሎ አካባቢዎችን በራሴ ለቅቄ ወጣሁኝ ቢልም የቆቦ አስተዳደር፣ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖ፣ የሚሊሻ በጥምር ጦሩ ህወሓትን አይቀጡ ቅጣት በመቀጣት አካባቢውን ነጻ እንዳደረገ በይፋ አሳውቋል። በፌዴራል መንግስት ሆነ በአማራ ክልል መንግስት በኩል እስካሁን የተሰጠ አስተያየት ሆነ የተባለ ነገር የለም። የሰሜን ወሎ ዞን አስተዳደር ህወሓት በቆቦ በጤና ተቋማት፣ ትምህርት ቤቶችና የህዝብ መገልገያ ተቋማት ላይ ውድመት ማድረሱን፣ ከከተማው ነዋሪ ቤትም ገንዘብ ጨምሮ የተለያዩ ቁሳቁሶችን መዝረፉን ገልጿል። በተጨማሪ በተለያዩ የዞኑ አካባቢዎች ሴቶች መደፈራቸውን የገለጸው ዞኑ ህወሓት በህብረተሰቡ ላይ ያደረሰውን ሰብአዊ፣ ቁሳዊ፣ አካላዊ እንዲሁም ስነ ልቦናዊ ጉዳት። ህወሓት ዛሬ በትግራይ ክልል አዲ ዳዕሮ ከተማ ላይ የድሮን ድብደባ ተፈጽሞ በርካታ ህጻናትና አረጋውያን ንጹሃን ሰለባ መሆናቸውን ገልጸዋል። የድሮን ጥቃቱ ሰለባ ያደረጋቸው ተፈናቃዮች መሆናቸውና እነዚህ ተፈናቃዮች አዲስ ባገረሸው ጦርነት ሳቢያ በቅርቡ ከአዲያቦ የተፈናቃዮች መጠለያ ተፈናቅለው የነበሩ መሆኑን ገልጸዋል። ከቀናት በፊት ህወሓት ኤርትራ ድንበር አቅራቢያ ባለችው አዲ ዳዕሮ ላይ የኤርትራ ኃይል የአየር ጥቃት ሰንዝሮ ንጹሃን ሰለባ እንደሆኑ ገልጾ ነበር። ለዚህ የህወሓት ክስ በኤርትራ በኩል የተሰጠ ምላሽ አልነበረም። ነገር ግን ይኸው ክስ ከህወሓት በተሰማ ሰሞን በኢትዮጵያ መንግስት ስር ያለው የወቅታዊ መረጃ ማጣሪያ በትግራይ ክልል አዲ ዳዕሮ የኢትዮጵያ አየር ኃይል በተመረጡ ኢላማዎች ወታደራዊ ቁሳቁስና ተተኳሾች ያሉበት ቦታ ኢላማ ተደርጎ እርምጃ መወሰዱን አሳውቆ ነበር። መረጃ ማጣሪያው የሀገር መከላከያ ሰራዊት በንጹሃን ላይ ጉዳት ሳያደርስ በከፍተኛ ጥንቃቄና የኢላማ ጥራት የህወሓትን ወታደራዊ አቅሞችን ነጥሎ እርምጃ እየወሰደ መሆኑን ነበር በወቅቱ አሳውቆ የነበረው። ዳግም ባገረሸው ግጭት ተፈናቅለው የነበሩና በተለያዩ ከተሞች የነበሩ የሰሜን ወሎ ተፈናቃዮች ወደ አካባቢያቸው መመለስ ጀምረዋል ሲል ዶቼ ቬለ ሬዲዮ ዘግበዋል። በቆቦ ከተመለሱ መካከል ኔትወርክ ወደሚሰራበት ቦታ መጥተው የደወሉ ከተፈናቀሉበት ወደ ቀያቸው ሲመለሱ አንድም ንብረታቸው እንደሌለ ገልጸዋል። በቤት ውስጥ የነበሩ ንብረቶችም አንድም ሳይቀር እንደተወሰዱባቸው፣ ከብቶች፣ ፍየሎችና በጎች ሁሉ ታርደው ተበልተው እንደጠበቋቸው አንድ ግለሰብ ተናግረዋል። የመርሳ ከተማ አስተዳደር በከተማው ተጠልለው የነበሩ ተፈናቃዮች አካባቢያቸውን ነፃ መውጣቱን ተከትሎ ወደ ቀያቸው እየተመለሱ መሆኑን ዛሬ ለዶቼ ቬለ ሬዲዮ ጣቢያ በሰጠው ቃል አሳውቋል። ወንዶች ከትላንት ማታ ጀምሮ መውጣታቸውንና ህጻናት፣ እናቶች፣ ሴቶች ደግሞ ከጧት ጀምሮ ወደ ቀያቸው እየተመለሱ መሆኑን አመልክቷል። በመርሳ ከተማ እስከ 40 ሺህ የሚደርሱ የራያና የቆቦ ወረዳ ተፈናቃዮች በመጠለያዎችና ከህብረተሰቡ ጋር ተጠግተው ይኖሩ እንደነበረ ከተማው አመልክቷል።
የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ የአስቸኳይ ድጋፍ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ረዳት ዋና ጸሐፊ የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፍትስ በዝርዝር ሳያብራራ የድርጅቱ ሰብአዊ እርዳታ ባልደረቦች ከበርካታ ሳምንታት እገዳ በኋላ ዛሬ ከትግራይ ክልል በሰላም መውጣት መቻላቸውን ገልጾ በዚህ በጣም እፎይታ እንዳገኙ ገልጸዋል። ይህ አበረታች ዜና ነው ያሉት ግሪፍትስ ተጨማሪ እንቅስቃሴዎች ያለ ችግር እንደሚሄዱ አምናለሁ ብለዋል። ይህ አስከፊ ግጭት ማብቂያ እንዲኖረው ውይይት ብቸኛ መንገድ ነው ሲሉም ገልጸዋል። ግሪፍትስ ለሁሉም ወገኖች ድርድሩን እንዲቀጥሉ፣ ሁሉም ሰላማዊ ሰዎች እንዲጠበቁ፣ የሰብአዊ ሰራተኞች ደህንነት እና ለተቸገሩ ሰዎች ደህንነቱን የተጠበቀ መዳረሻ እንዲያረጋግጡ፣ ፈጣን እና ያልተቋረጠ ሰብአዊ አቅርቦቶች ወደ ክልሉ ትግራይ ክልል እንዲገቡ እንዲፈቀድ እጠይቃለሁ ብለዋል። የዛሬው ፕሮግራማችን ይህን ይመስላል። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ጤናችሁን ጠብቁ። Subscribe፣ like እና የደወል ምልክቷን መጫን እንዳትረሱ።